አሜን። ቅዱሳን መጽሐፍቶችን ከያዝን ሁለተኛ ዜና ምዕራፍ 18 ቁጥር 14ን ተከትለን መዝሙረ ዳዊት 92 93 ከ1 እስከ 5 አነባለሁ። ምናልባት ርዕስ የምትፈልጉ ሰዎች የእግዚአብሔር የፍርድና የማውረስ በትረ ስልጣን ወጥቷል በሚል እግዚአብሔር ዛሬም መልእክት መስጠት ይፈልጋልና ሁለተኛ ዜና ላይ እንሄዳለን። ምዕራፍ 18 ቁጥር 14 አነባለሁ። ይቅርታ፣ አንደኛ ዜና ምዕራፍ 18 ቁጥር 14። አንድ ቃል ነው የማነበው፣ ፍሬ ሀሳቧን ላስቀምጥ ነው። ከዛ መዝሙረ ዳዊት 92 በቅንፍ 93 አነባለሁ። የእግዚአብሔር የፍርድና የማውረስ በትረ ስልጣን ወጥቷል በሚል ስለ በትር ወይም በትረ ስልጣን በአሁኑ ዘመናዊ ቋንቋ ጥቂት ነገሮችን ዛሬ እናነሳና አንዳንድ የማያቸውን መልእክቶች በዛ መሀል እያስቀመጥኩ በመላው ምህዋረ ዓለሙ ላይ ደግሞ ለመላው ሕዝባችን ለቅዱሳንም ለአሕዛብም እግዚአብሔር ያመለከተኝን መልእክት አስቀምጣለሁ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 18 ቁጥር 14። ዳዊትም በእስራኤል ሁሉ ላይ ነገሰ፣ ድርብ ሰረዝ፣ ለሕዝቡ ሁሉ ፍርድና ጽድቅን አደረገላቸው ይላል። ድጋሚ አነባለሁ። ዳዊትም በእስራኤል ሁሉ ላይ ነገሰ፣ ለሕዝብ ሁሉ ፍርድና ጽድቅን አደረገላቸው። እስቲ አሜን።
አሜን።
የእሴይ ልጅ ዳዊት እንደምን የሆነውን እንደ ልቤ የሆነውን አገኘው፣ ቅዱሱንም ቅባት ምን አደረኩት? ቀባሁት ይላል። እስቲ አሜን።
አሜን።
ወደ አዲሱ ኪዳን መምጣት አይቀርም፣ ግን በአጭር ከዚህ ታሪክ ውስጥ አንድ መልእክት ይዤ ለማስቀመጥ ነው ስለ በትረ ስልጣን። መጽሐፍ ቅዱስ ላይ ሙሴ በእሳት ቁጥቋጦ የተገለጠለት እግዚአብሔር አፌ አይናገርም በጣም አልችልም ብሎ ባስቸገረው ጊዜ የያዝከው ምንድን ነው አለው። ምንድን ነች አለ? በትር ነች። ስለ በትረ ስልጣን ነው ዛሬ ማስቀመጠው። ከዛ እስቲ ጣላት አለው፣ እባብ ሆነች። አንሳት አለው። ከዛ በኋላ ሲያነሳት እባብነቷ ተወች። ከዛ እችን በትር ይዘህ ሂድ አለው ይላል። ከዛ ቀን ጀምሮ የእረኛ በትር ሳትሆን ያቺ በትር የማን በትር ሆነች? የእግዚአብሔር በትር ሆነች። ዛሬ ስለ በትረ ስልጣን በደንብ ስሙ እባካችሁ። የእግዚአብሔር በትረ ስልጣን ይንቀሳቀሳል።
አሜን።
ሰማይና ምድርን ገዥ እንደሆነ ያሳውቅ ዘንድ እግዚአብሔር ያደርጋል።
አሜን።
እንዳትረሱ ታዲያ አሁን የወሰድኩበት ይህን ስፍራ ምክንያት ዳዊት እግዚአብሔር ድንገት ከወንድሞቹ መሃል ስምንተኛ ሆኖ ብላቴና ሆኖ ተቀባ። የተቀባውም በቀንድ ቅባት ነው። ብዙ አይነት ቅባት አለ። ሳኦልም በዛ ጊዜ ቀድሞ ከሱ በፊት በብርሌ ተቀብቶ ነበር። የብርሌ ቅባት normally የኩነኔ ቅባት ይባላል። እግዚአብሔር የሚያነግስ ከዛ በኋላ ከጥቂት ጊዜ የሚሰበር ማለት ነው። ሳኦል ተቀብቷል፣ ንጉስ ነው። 40 ዓመት ነግሷል። 2 ዓመት በትክክል ገዛ። ብርሌው ተሰበረ፣ ቅባት ፈሰሰ። በዛ ፋንታ ክፉ መንፈስ ሰውየውን ያጠቃው ጀመር፣ ከእግዚአብሔር ይሆናል። ይህ ሰውዬም 40 ዓመት ገዝቷል። ያው የምታውቁት ነው። ከቅዱሳን መጽሐፍት ላይ ብዙ ስቃይ በእስራኤሎች ላይ እንዲያደርስ ምክንያት ሆኗል። መነሻው እሱ አልነበረም። ንጉሥ አንግስልን ብለውት ነው። ይሄ አህያ የሚጠብቅ ልጅ ጨዋ እንደነበረ ለአባቱ መጽሐፍቱ ይናገራል። ግን የተቀባው ቅባት ነው ባለጌ ያደረገው። እግዚአብሔር እንዴት ነው ቀብቶ ባለጌ ያደርጋል ሲባል እንዳትረሱ፣ በስጋ ምኞት ምክንያት እግዚአብሔር ይቀባል። እስራኤሎች ንጉሳችሁ እኔ ነኝ፣ ነቢያችሁ ሳሙኤል አንፈልግም፣ እኛ እንደ አሕዛብ ምን እንፈልጋለን? ንጉስ። እንዲህ አይነትም ከንቱ የተቀቡ ክርስቲያኖች ሞልተዋል። የኩነኔ 2 ሳምንት ያገለግልሃል፣ 40 ዓመት ይገዛሃል በከንቱ። እግዚአብሔር ከብርሌ ቅባት ይጠብቃል።
አሜን።
ሁለተኛው የሸክላ ቅባት ይባላል። የነቀፋ ቅባት ማለት ነው። ይሄኛው ቅባት ደግሞ ሸክላም ጠንካራ ነው፣ ይቆያል። ግን አንድ ቀን ምን ይሆናል? ይሰበራል። ዳዊት የተቀባው በፍጹም ቅባት ነው፣ የቀንድ ቅባት። አደራችሁን አሁንም የማገለግልበት ዋና ምስጢር የሚንቀሳቀሰው በትረ ስልጣን የኩነኔ በትረ ስልጣን ያልሆነ ነው፣ ጀምሮ የማይወድቅ የሸክላ ቅባት የነቀፋ ያለው። ነቀፋ ማለት ባጭር አብርሃም አንድ የባሪያና አንድ የኪዳን ልጅ አለው ይላል ገላትያ ላይ ጳውሎስ ሲያስረዳ። እሱም እስማኤል የምን ልጅ የሆነው? የነቀፋ ልጅ ነው። ሁለተኛው ልጅ ደግሞ ይስሐቅ ነው፣ የኪዳን ልጅ ብሎ በአጭር መልእክቱን ያስቀምጣል።
ስለዚህ ያኛው ሰማያዊው ምድራዊ ኪዳን እንዲኖረው ሆነ። ይስሐቅ ይባላል። የይስሐቅ ምን ወንድም እስማኤል የምድራዊ 12 ነገስታት ከሱ ወጥቷል። አንድ ግብፃዊ አግብቶ ግን ምድራዊ ኪዳን ነው ያለው። ይህ የምታዩዋቸው አረቦች በሙሉ የዛ የነቀፋ ኪዳን ልጆች ናቸው። ስለዚህ የስጋው ልጅ የትኛው እንደሚቃወም የመንፈሱን ይስሐቅን ማን ይቃወመው ነበር? እስማኤል። Simple። ስለዚህ ሶስት ቅባት አሁን እንኳን አንሰው። ታዲያ እኔ ወደ ርዕሴ ነው የምፈልገው። በትረ ስልጣን፣ በትረ ስልጣን በአሁኑ ዘመን ዳንኤል አራክሞ ያታችኋቸው እንደሆነ ብዙ አብሶ የናይጄሪያ መሪዎች ምን ይይዛሉ? በትረ ስልጣን። ኢትዮጵያ ውስጥም የድሮ ሰዎች ይይዛሉ። አሁን አሁን የቀረው ለምን የአብዮት መንፈስ ውስጥ ሲገባ በቀጥታ አይገዛም፣ በስውር ነው። በኋላ ወደ ውስጥ ጠልቄ እገባለሁ። የምፈልገው ሀሳብ ምንድን ነው? ሳኦል ባለበት ዳዊት አንበሳ፣ ድብ፣ ጎልያድን በፍልስጤሞች ላይ ጠንካራ ጦረኛ ነበር። ግን ያ የኩነኔ ቅባት አልወደደውም። ያ በብርሌ የተቀባ ሰው አሳደደው። ታሪኩን ባጭር ለማስቀመጥ ዘመኑ እስኪመጣ ይሄ ሰው ሳኦልን ስለፈራ ወደ የጥሻው ሄዶ ሳኦል ከሞተ ወዲህ ለመጀመሪያው 7 ዓመት ይሁዳን ወይም ኬብሮንን ይዞ ያንን አካባቢ አስተዳደረ። እጆቻችንን ከዛ በኋላ በሌላው 33 ዓመት ደግሞ መላውን እስራኤል ማርኮ አሁን ያነበባችሁበት ስፍራ ላይ ደረሰ። በጠቅላላ 40 ዓመት ዳዊት በእግዚአብሔር በተሰጠው የንግስና በትረ ስልጣን በሉ፣ በትረ ስልጣን ማንን ያስተዳድር ነበር? እስራኤል። ከየት የተሰጠች በትር? ከላይ። ልመጣ ነው፣ ወደ ውስጥ ልገባ ነው። እባካችሁ ይኸውላችሁ የእናንተን ጉዳይ ብቻ ሳይሆን ዓለማችን፣ universe ኡ በሞ ሀገራችንን ወደ ተገባ ነገር በሞ ቤታችንም እኮ አለ። አንዳንዱ ቤቱን ማስተዳደርም አይችልም። አንዳንዱ ቤቱ ላይ የተግሳጽን በትር መልቀቅ አይችልም። ለምን? ዓላማችን ከሁሉ በላይ ነው። እስቲ አሜን። ያንን ለማድረግ ሁልጊዜ ከነ ልጆቻችን አገዛዙን ችለን እንድንንቀሳቀስ ምን ያስፈልጋል? በትረ ስልጣን። ምን አይነት በትረ ስልጣን? ቅድም አስቀምጫለሁ። የፍርድና የማውረስ በትረ ስልጣን። ስለዚህ የእግዚአብሔርን ፍርድ አስቀድሜ አስቀምጣለሁ። በኋላ ወደ መውረስ ፍርድ እንሄዳለን። ለዛ ግን የመጀመሪያ አሁን የምፈልገው ዳዊት ይልና ምን ሆነ? በእስራኤል ላይ ሁሉ ምን አደረገ? መጀመሪያ እግዚአብሔር መንገስ አለበት። እስቲ አሜን። ለመንገስ ደግሞ በምን ቅባት ከሆነ፣ በቀንድ ከሆነ ኪዳን ያለው መንገስ ይፈጥራል። ከዛ ውጭ ሌላው እየፈረሰ እየፈረሰ ይወድቃል። ታዲያ ለምንድን ነው አንዳንዴ ሴጣን የሚገዛው ዓለም ይገዛል? አብሶ አሁን ባለንበት ይሄ ምናምንቴያም ዘመን የመጨረሻው መጨረሻ ዘመን ላይ ብዙ ነገስታቶች ራሳቸው ከአመፃው ልጅ የተሾሙ ናቸው። ይህ ሰባት ራስ ያለው በኋላ ስምንተኛው ደግሞ የሚባለው አውሬ ሐሰተኛው ምስል ያመጣ Antichrist ን ሊያወጣ በጣም በደጅ ነው ያለ ነው። ለምንድን ነው ወደዚህ ተሰልፈን የምንሰጠው? ማን ነግሶ እያለ እግዚአብሔር ነግሶ ብዙ ይባላል። በመባል እኛ ያመናል። መባልን ብቻውን አናምንም። እጆቻችንን በውን ዓለም ዳዊት በእስራኤል ላይ ነገሰ። ጽድቅና ምን አደረገላቸው? ፍርድ ያደረገላቸው። እንደውም ከሱ በኋላ የሚመጣው ልጁ ሰለሞን የተባለ ሌላ 40 ዓመት እስራኤልን አሁን እንደሚባለው እንደ ዘመኑ ብልጽግና፣ ትክክለኛ ሰው ሲነግስ ነው ብልጽግና በቅቶ የሚሰራው። ትክክለኛ ነገር ለማግኘት ደግሞ ፍጥረት ሁሉ ንስሐ ሲገባ ነው። እስቲ አሜን። ኢየሱስን አንድ ቦታ ሉቃስ ምዕራፍ 13 ላይ እንዲህ አሉት። ጲላጦስ ደማቸውን ስላጨማለቀው የይሁዳ ሰዎች አወቅን ሲሉት፣ እናንተ ምን ባትገቡ ንስሐ ባትገቡ እንደነሱ ትጠፉ፣ የሴሎም ግንብ ፈርሶ ያጠፋች፣ ኧረ ወሬ አያስፈልግም አለ ኢየሱስ። የብልጽግና መጀመሪያ ንስሐ ነው። ካላችሁ አሜን። ማንም ንስሐ ካልገባና የእውነት መንገድ ላይ ካልገባ ጥሩ ሊባል ይችላል፣ ህልም ነው የሚሆነው። በሞ ህልም ከመሆን ወጥቶ ወደ ብልጽግናም ከተመጣ እግዚአብሔር እንደሚያበለጽግ ሰይጣንም ያበለጽጋል። ኢየሱስም እንዲህ ያለው ዓለምንና ክብሩን አሳየውና ምን ብትልልኝ ለሰይጣን ሰግደው እኮ ሰዎች ይበለጽጋሉ። መጽሐፍ ቅዱስ ላይ የሰዶምና ገሞራ በእሳት ከመጥፋቷ በፊት እንደ ግብፅ ገነት ነበረች ይላል። እዛ የነበሩ ሰዎች ጥንቆላ ይወዳሉ፣ መተት ይወዳሉ፣ ሟርት ይወዳሉ፣ ከወንድ ጋር መተኛት። በዛ ኃይል አማካኝነት ብልጽግና ነበራቸው።
ሎጥ ገባና ያየው የውጭውን ነው። ወደ ውስጥ ሲገባ ግን ምን ህዝብ ሆኖ አየው? ክፉ ህዝብ። የምታውቁት ነው። ሰዶምና ገሞራ በእሳት ተቃጠለች። ከነዓን ምድር ሟርትና መተት የሚወዱ ሰዎች ጠልቻቸዋለሁ ይላል እግዚአብሔር። እስቲ እጆቻችን በሟርትና በመተት የበለጸገች ይህች ከተማ እግዚአብሔር ይለቃት ይመስላችኋል? እነኚህ የምታዩዋቸውን ፎቆች የሰሩ ሰዎች በምን ንስሐቸው ነው እግዚአብሔርን አውቀው ይህን ፎቅ የሰሩት? ብልጽግና ከላይ ብቻ አይደለም፣ ብልጽግና ከታችም አለ። ሰዎች ጠንቋይ ቤት ይሄዳሉ። ሰዎች በስመ አማልክት የሰለሞን ጥበብ ይሏቸዋል። ሰለሞን በነገሰበት ጊዜ ዙሪያውን ተራሮች ነበሩ። የእሱ ሚስቶች ምን የሚሏቸው የሚያመልኳቸው ጣዖቶች ነበሩ። ስለዚህ የዘመኑ ሕዝብ እኛ እንደ ሰለሞን ዘመን ነው፣ ዋናው እግዚአብሔር ንስሐ ገብተው የልዑል ልጆች የተባለው እኛ ደግሞ የት የቱን ተራራ ተራራ ያሉትን የበዓል ምኖች አማልክቶች እየሰገድን በረከት እንቀበላለን አሉ። የጌታ ተራራ ከተራሮች ሁሉ በላይ ቆሟል። እነኚህ ተራሮች ይፈርሳሉ። በሰለሞን የነበረ እንዲህ አይነት አመፃ ሰለሞን መንግስቱ ለሁለት ተከፍሎ የምታውቁት ነው። እግዚአብሔር በኋላ እስራኤልንም ይሁዳንንም ከምድረ ገጽ ሊያጠፋ ወደ ባቢሎን በተናቸው። ለምን? እግዚአብሔር ከጥንቆላ ጋር አይስማማ። እስቲ አሜን።
አሜን።
የአሁን ዘመን ክርስቲያን ከማንም ጋር ወዳጅ ነው። እስቲ አሜን።
አሜን።
በማይመች አካሄድ አትጠመዱ ብቻ አይደለም የሚለው፣ ብርሃን ከጨለማ ህብረት የለው። ቤልሆር ከማን? ከክርስቶስ። ዛሬ ክርስቶስና ቤልሆር አንድ መቀመጫ ላይ ይቀመጣሉ። አላያችሁም? እንደው እግዚአብሔር ደከመ ተብሎ ኤካቦድ የሚባል ታሪክ አለ በመጽሐፍ ቅዱስ። በነ ሳሙኤል፣ ሳሙኤል ከመውጣቱ በፊት በነ ኤሊ ዘመን በነበሩበት ጊዜ እንዲህ አይነት ነገር ተከሰተ። የእግዚአብሔር ታቦት ተማረከና የት ሰፈር ገባ? ዳጎን። እስራኤል ይድከም እንጂ እግዚአብሔር አልደከመም።
አሜን።
ዛሬም አምላካችን አይደክምም።
አሜን።
በትረ ስልጣኑ ታያላችሁ። ከዚህ ቀን ጀምሮም አብዝቶ ይንቀሳቀሳል።
አሜን።
ቀድሞም እየተንቀሳቀሰ ነው። መልእክቶችን መስጠት አይቀርም። አሁን ግን አብዝቶ ይንቀሳቀሳል።
አሜን።
እግዚአብሔርና ዳጎን አንድ ቤት አያድሩም።
አሜን።
ዳጎኑ ምን ሆነ? የመጀመሪያ ቀን ወደቀ፣ አልነካውም። ጌታ አብረኸኝማ ምን አትልም? እባካችሁ ከአንድ ጌታችን ከክርስቶስ ኢየሱስ በስተቀር ሌላው ዳጎን ተመቶ ይወድቃል።
አሜን።
አብሮን መቀመጥ አይችልም። ሁለተኛ ቀን እንደገና አቅንተው ሲያስቀምጡት እጁም እግሩም ራሱን ተቆረጠ። ወገኖች፣ እዚች ምድር ላይ እደግማለሁ፣ በፖለቲካ ብቻ አይደለም፣ በመንፈሳዊ ነገር እጆች፣ እግሮቹ፣ አንገቱ የተቆረጠ ግን አሁንም ልቡ የሚሰራ መንፈስ አለ እዚች ምድር ላይ። ልቡ ሳምባው ይሰራል። በዚህ ሰሞን ፈንድቶ ይወጣል።
አሜን።
እግዚአብሔር ዳጎንን ጠራርጎ ከምድራችን ያወጣል።
አሜን።
የህይወት መንገድ የሆነውን ኢየሱስን ይዘው ሰዎች ንስሐ ገብተው መንፈሳዊ ረሃባቸውን የሚያጠግብ እንጀራ ይሰጣል።
አሜን።
ምድራዊ ደግሞ የሚሰበክልንን ብልጽግና ይጨምርልናል። ያለ ንስሐ ብልጽግናን አንቀበልም። ከዳጎን ጋር በረከት አንቀበልም።
አሜን።
እናንተ ተቀበሉ፣ እኛ አንቀበልም።
አሜን።
ዳጎን ዳጎን ነው፣ ሰጥቶ በቀላሉ አይለቅህም። እግዚአብሔር መሐሪ ነው፣ የሰጠውን ይባርክልናል።
አሜን።
ስለዚህ ከሰይጣን በረከት እናንተ ከፈለጋችሁ አላቅም፣ እኛ አንፈልግም።
አሜን።
በስመ መንፈሳዊነት በስመ ፓስተርነት የተዳበሉ መንፈሶችን አስጠርቶ ለስሙ ፓስተር ተብሎ ግን ሌላኛውን መንፈስ እያንቀሳቀሱ የሚሰሩ ላይ እግዚአብሔር በትረ ስልጣኑን አውጥቷል።
አሜን።
የአለቅነቱን ክብር ያሳያል።
አሜን።
ዳጎን እንደፈራረሰ እዚች ምድር ላይ በገዛ ቤታችን ያሉ የተደበቁ ዳጎኖች በሙሉ አብረው ይፈርሳል።
አሜን።
እባካችሁ የፍትህ ቀን በፊታችን ነው።
አሜን።
እግዚአብሔር ፍርድ ሊያደርግ ከፊታችን ወጥቷል።
አሜን።
ወደዛ ለመሄድ እንዳትረሱ። ዳዊት ፍርድና ጽድቅን ለማድረግ መንገስ ነበረበት። ተዋጋ፣ ኬብሮንን ያዘ፣ ተዋጋ፣ እስራኤልን በሙሉ እግዚአብሔር እንደተናገረው ምን ሆነባት? ነገሰባት። እስቲ አሜን።
አሜን።
መዝሙረ ዳዊት 92፣ 93 ነግሬያችኋለሁ። እግዚአብሔር ሳይነግስ ፍርድና ጽድቅን ማድረግ አይችልም። ለምን መንገስ አስፈለገው? አብረን ልናይ ነው። መዝሙረ ዳዊት 92 በቅንፍ 93። እንግዲህ የፍርዱ መንገድ በየት በየት እንደሚጀምር አስቀምጥ ነው። ሁለት በሰማያዊ፣ ሁለት በምድራዊ ያስቀምጣል። ወደዛ ለመሄድ ግን ስችን ቃል በልባችንና በሰንበት ቀን የምስጋና መዝሙር ይላል። እግዚአብሔር ነገሰ ይላል። ምንንም ለበሰ? ከዛስ እግዚአብሔር ክብርን ብቻ ኃይልንም ለበሰ፣ ታጠቀ። ዓለምን እንዳትናወጥ ምን አረጋት? እንደው ይህን ትንቢት በአዲስ ኪዳን ላይ እንውሰደውና በትክክል እንጠቀመውና 21ኛው ምዕተ ዓመት አሁን ባለንበት፣ አዎ ኢትዮጵያ ውስጥ revival ይነሳል በተባለበት ቋንቋ ብዙ ታላላቅ ነቢያቶች ሀገራችንም የውጭ የተናገሩበትን ነገር ለመፈጸም እግዚአብሔር ምን መሆን አለበት? መንገስ፣ ክብርን መልበስ፣ ምንን? ኃይልን ለብሶ ታጥቆ ዓለምን በሱ ቁጥጥር ስር ማድረግ አለበት። ይህ ደግሞ አልተደረገም አይደለም፣ መጽሐፍቱ ይላል። ምን ይላል መጽሐፍቱ? አንድያ ልጁን ከፍ ከፍ ሲያደርግ ሁሉን ከምኑ በታች? ከእግሩ በታች አስገዛለት ይላል መዝሙረ ዳዊት 8። መዝሙረ ዳዊት 109 በቅንፍ 110 ደግሞ ጠላትን የእግር መረገጫ እስካደርግ በምኔ በቀኝ ተቀመጥ ብሎ አነገሰው። ከምኖች በላይ ስም ሰጥቶ ከስሞች። ከዛስ ከጽዮን የኃይል በትር ልኬልሃለሁ፣ በጠላት መሃል ምን በል ግዛ ብሎ የገዥነትን አሁን የምናወራው በትረ ስልጣን አብ ለአንድያ ልጁ ሰጥተው። ታዲያ ግን ችግሩ ምንድን ነው? ይሄ ቃል በኢየሱስ ተፈጽሞ በቀኝ ከተቀመጠ ወዲህ ታውቃላችሁ፣ ሲሞት ምድር ተነዋወጠች። ተነስቶ ሲሄድ ደግሞ ሰማያት ተነዋወጡና ተቀመጠ። አሁን ጥያቄው እግዚአብሔር ነግሶ ክብር ለብሶ ኃይልን ለብሶና ታጥቆ ምድር እንዳትናወጥ ተጸንታ እስቲል የዮሐንስ ራእይ ለምን ወጣ? ኢየሱስ ነግሶ ባለበት ሐዋርያቶቹ ላይ መንፈሱን ሲያፈስ ወደ ዓለም ሁሉ ሂዱ ብሏቸው ነበር። ምን ስላለ? ስለነገሰ። ምን ስለለበሰ? ክብርና ኃይልን ስለለበሰ ምድርን ምን እንዳትል እንዳትናወጥ አጽንቶ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ብሎ ይህን ንግስና አጸና። ንግስና ግን ለመጽናት ልክ ዳዊት አምኖ ይንቀሳቀስ እንደነበረ በላያቸው ላይ ያለውን መንፈስ ማመን፣ ከዛም በሱ መንፈስ አማካኝነት እነ ሄሮዶስን እነኛን የሃይማኖት ሰዎች መገዳደር ነበረባቸው። እነሱ ግን ድሮ ኢየሱስ ይሄድበት የነበረው ምኩራብ አብረው ይሄዳሉ። መጋረጃው ምን ያለበት ቦታ? አንዳንዴ ለመንገስም እኮ ደህና የመንገስ አቅም ሲኖር ነው። አንዳንዱ ሰው እኮ ኩታራ ነው። ልክ እንዲህ ደህና መቀመጫም ቁጭ በል ሲል ያመዋል። ኧረ ሊያስታውከኝ ነው። ምንድን ነው ክብር አይወድለትም። ምን ላይ ሲተኛ ግን አመድ ላይ ኧረ ተመቸኝ ይላል። ይሄ የጀበና መንፈስ ይባላል። ስጆቻችን አሉ የጀበና መንፈስ ያለባቸው ክርስቲያን ሁሉ አለ የጀበና መንፈስ ያለበት። ጀበናውን አይደለም እዚህ ገብቷቸዋል። እሺ ይሄ መርመጥመጥ የሚወድ መንፈስ አለ። ማናችንም ቤት አለ እኮ። እኔ በቤቴ ነበር አንድ ሐኪም የሆነ ወንድም ነበር እና በልጅነቱ ትንሽ መጠጥ የለመደ ስለሆነ በቃ መጠጡ ላዩ ላይ በጣም ሲከብድበት ልክስክስ ነገር ነው የሚሆነው። መንፈስ ነው። ምን የሚያደርግ መንፈስ አለ? የሚያልከሰክስ። አንዳንዴ ለመደበቅ አትሞክሩ። ብትገልጡ እግዚአብሔር ቢያስጥል ይሻላል። አመድ የምትወዱ መንፈስ ነው። አፈር የሚበሉ ሰዎች ታውቃለህ አሉ አይደል? ደስ ይለኛል፣ ሽታው ደስ ይለኛል። በቃ አሉ፣ እስካሉ አሉ። መቀበል። አንዳንዴ እኮ ችግራችን መሰላችሁ እንዲህ ስለምንለብስ መሰለኝ ንጹህ ነን ብለን እናስባለን። ያንገቾ ደስ ይለኛል። አንዷ መጣች ተፈወሰችና የለ ወድቀ ኧረ በእናትሽ እንዳንቺ እየበላሁ ሽንት ቤት የምሄድ ነኝ ይላል። Simple። ለምን እሱን ያየችው እንደ እግዚአብሔር መጣ ነው ያለችው። ለምን ምን ስለሆነች በሱ ጸጋ ውስጥ ከሽባነት ተፈውሳ ህይወት የሚባል አገኘው። ህይወት ኢየሱስ ነው። ከሸንካላነት መፈወስ ህይወት አይደለም። ከሸንካላነት መፈወስ ለመሄድ መቻል ብቻ ነው። አሜን። እኔ ወደምፈልገው ሀሳብ አደራችሁ። ይህ ኢየሱስ ያደረገውን ነገር ሐዋርያቶች በድካም ቢይዙት አንድ ጳውሎስ የተባለ አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ ያለበት ሰው ትንሽ ከባለስልጣኖች ሰፈር የሚኖር ነበር። ከምኖች ሰፈር? ፈሪሳውያኖች ከተባሉ። ስለዚህ ገና በወጣትነቱ አንዴ ሲቀበል በ10ኛው ቀን ነው ስብከት የጀመረው። አንዴ ከዛ በኋላ ማንንም አይፈራም። እግዚአብሔርም ሲናገርለት በማን ፊት ሁሉ ትቆምልኛለህ? በነገሥታት። ለእነኛ ለምን አይቆሙም? የአሳ አጥማጅ ሁሉ አይቆሙም። ለእነሱ ቤተ መንግስት ትልቅ ነው። እስኪ የእኛ ጌታ ከቤተ መንግስት በላይ ነው በሉ።
የእኛ ጌታ ከቤተ መንግስት በላይ እኛም ከቤተ መንግስት በላይ ነን።
እኛም ከቤተ መንግስት በላይ ነን በሉ። ከዛች ጋር ካልደረሳችሁ የትም አትደርሱም። የትኛውም አይነት ሃይማኖት ኢየሱስን አይወዳደርም። እስኪ እጆቻችን የእኛ ጌታ በማን ቀኝ?
አሜን።
በአብ ቀኝ ሳይሞት የተነሳ ሞቶ ድል ነስቶ ምን ያለ በአብ ቀኝ የተቀመጠ።
አሜን።
እስቲ አሜን።
አሜን።
ይሄ ስለኛ የሞተ በዛው አልቀረም። ምን ሆኗል?
ተነስቷል።
ለዚህ ነው ሳይሞት የቀረ ብለን የምንለው። ሞቷል፣ ግን ምን ሆኗል? ሞቻለሁ፣ አሁን በምን አለሁ? በህይወት አለሁ። የሞትና የሲኦል ቁልፍ አለ። የትኛው ነብይ ነው እንዲህ ያለ? ያለ ሰምታችኋል? ካለም ውሸቱን። እስቲ አሜን።
አሜን።
ለምን አንድ የተነሳ አለን። ስሙ ማን የሚባል?
ኢየሱስ።
አሁን ነጥቤ ዛሬ አደራችሁ፣ ኢየሱስ ነግሶ በቀኝ ተቀምጦ መንፈሱን ሰጥቶ ሂዱ ብሎ at least ጳውሎስ እስከ ሶስተኛው ሰማይ ተነጠቀ። ጳውሎስ አይሁዶቹን አይፈራቸውም። ያው አሳደዱት፣ ወደ መጽሐፍቱ እንደሚል ወደ ቄሳር አመለከተ። አዎ የራሱ ችግሮች እዛ ላይ ቢኖሩም at least ወደ ነገስታት ለመቅረብ ትንሽ ጠጋ ያለ ማን ነው?
ጳውሎስ።
አልደረሰም። ያው ቄሳር ፊት አልቆመም፣ ታውቃላችሁ። እስቲ እጆቻችሁ ያልቆመበት ደግሞ ትምህርት አለ። አሁን እኛ የምንፈልገው ጳውሎስ ከወሰዳቸው ካልደረሰባቸው እኛ የምንፈልገው ነገስታት ፊት መቆም ብቻ አይደለም። ማን ናቸው ነገስታት? ሐዋርያው ጳውሎስ በኤፌሶን ሲጽፍ የእግዚአብሔርን ልዩ ልዩ ጥበብ በቤተ ክርስቲያን በኩል በሰማይ ስፍራ ለሚገኙ አለቆች ቤተ ክርስቲያን ታሳውቅ ዘንድ ይላል። እስቲ አሜን።
አሜን።
እኛ ክብራችን በሰማይ ስፍራ ነው።
አሜን።
ለአለቆችና ለስልጣናት በሰማይ ስፍራ ከነኛ አሁን ሁለተኛ ሰማይ ላይ ያለን ከሚሉ ሃይማኖቶች በላይ በአለቆችና በምኖች በጌቶች መሀል የሚያመላልሰን ጌታ ይገለጣል።
አሜን።
በትረ ስልጣናችን የምንፈልገው እዛ ጋር። ሰውማ እንዴት ብሎ ሰው ማለት ከንጉስ ጀምሮ እስከ ተራ ምንም አይነት ሰው ጥሩልን፣ እነሱ ጋር መድረስ ምንም አይነት አድናቆት የለንም። ኢየሱስ እኮ የዚህ ዓለም ገዢ መጣ አለ። አሁን ምን ሆነበት ብሎ እዛ ሰማይ ነው የሄደው። ወደ ሰማይ ምን አለ? አረገ እንጂ እዚህ ያሉትን እነኛ ጫጩቶችማ ተዋቸው። ልጆች የሚበላ አለ። አቤት ህፃን፣ የህፃን መዓት 40 ቀን አልቆዩም። ምን ፍለጋ ሲሮጡ እንጀራ። በጌታ ናቸው። ምን ሹመት ሰጥቷቸዋል? ሐዋርያዊ ሹመት ሰጥቷል። እንጀራ። አደራችሁን የጌታችን ሲንቀሳቀሳል ወጣ ማለት ነው።
አሜን።
ለምን ወጣ መሰላችሁ? ስለ ቅዱሳን እንድናገር እግዚአብሔር ይፈልጋል። የተሰጠኝ መልእክት ጋር ይሄ ወደ ቅዱሳን ሰፈር በትር ልትወጣ ነው። ለምን እቺ በትር የምታስፈልገን አሁን እንዳልኳችሁ ተራ የነበሩት የክብሩን ታላቅነት እንዳልገለጡ በኋላ በዮሐንስ ራእይ ላይ በመልአክ የተገለጠ ፍርድ ተገለጠ። ሰባቱ ማህተም፣ ሰባቱ እምቢልታ፣ ሰባቱ ጽዋዎች ዓለም ወደዛ መጠቅለል ባለችበት መጽሐፍ ቅዱስ ይናገራል። እስቲል ለዓለም ሁሉ ምን ይሰበካል? ያንን ለመስራት 21ኛው ምዕተ ዓመት ላይ የምስራች ዳዊት በእስራኤል ላይ እንደነገሰ የምንሰብክላችሁ የናዝሬቱ ኢየሱስ በተገለጠ መልክ በዓለማችን ላይ ይነግሳል።
አሜን።
ክብሩና ምኑ የኃይሉ ጉልበት ይገለጣል።
አሜን።
የሚገለጥባቸው የመጀመሪያ ላሳይ ነው። ግን እችን ላነብና አንደኛ ጢሞቴዎስ ምዕራፍ 1 ላይ ሄዳለሁ። እዛው መዝሙረ ዳዊት 32 30 ማን ነው 92 93 ልጨርሰው። ዝም ብዬ ሙሉ ላነብና ወደዛ ልሄድ ነው። ዙፋንህ ከጥንት ጀምሮ የተዘጋጀ ነው፣ አንተም ከዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞች ቃላቸውን ከፍ ከፍ አደረጉ። ከብዙዎች ድምፅ ከባህር ታላቅ ሞገድ ይልቅ እግዚአብሔር በከፍታው ምንድን ነው? ድንቅ ነው። ምክርህም እጅግ የታመነ ነው። አቤቱ እስከ ረጅም ዘመን ድረስ ለቤትህ ቅድስና ይገባል። የፈለግኩት እዚህ ጋር የነገሰ ዳዊት እንዳለ አሁን የምናወራው በ21ኛው ዓመት አሁን ባለንበት በግል ሕይወታችን፣ በሀገራችን፣ በ international በዓለም አቀፍ ቻይና፣ አሜሪካ፣ እንግሊዞች ባለው ከዛ የሃይማኖት ከፍታዎች አሉ ደግሞ universe ኡን የያዙ። ልክ ካሌብ ኤናቃያኖችን ድል ነስቶ ኬብሮን የተባለች ከተማ እንደያዘ ሐሰተኛው መሲህ አየሩ ላይ ሆኖ የሚታገልበት ሰራተኞች አሉት። እግዚአብሔር እዛ ድረስ ድል ይነሳ ዘንድ ይሄዳል።
አሜን።
ቅድም ወደ አየኋት እጅ ልሂድ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18። አሁን ማነሳው የእግዚአብሔርን የፍርድ በትረ ስልጣን ነው። ላንብብ 18። ከዛ ምድራዊ ይመጣል ነው። ብዙ ሰው በጋራ ያለንበት ሁለተኛው መልእክቴ ነው። ይሄ በገዛ ቤቱ እግዚአብሔር ቤተ መቅደሴ ማደሪያዬ ብሎ በሚለው ቦታ ላይ ይሆናል። 18 ጢሞቴዎስ ልጄ ሆይ ይለዋል። ይሄ ጳውሎስ ለጢሞቴዎስ የጻፈለት ነው። አስቀድሞ ስለ አንተ እንደተነገረው ትንቢት፣ የተነገረ ትንቢት አለ። እኛም ጋር እንዲሁ ነው። እግዚአብሔር በዚህ ምድር revival እንደሚያስነሳ፣ የተቀቡ ሐዋርያቶች፣ ነቢያቶች እንደሚያስነሳ፣ እንደውም እኛ የቆየነው የሰማነው 98% የኢትዮጵያ ሕዝብ ወደ ደህንነት ዓለም መጥቶ ዓለምን የሚሞላ ፍጹም በቀንድ ቅባት የሆነ የወንጌል ስራ በመላው ዓለም እንዲሄድ ነው። እስቲ አሜን።
አሜን።
ይህንን ያወቀ ሰይጣን የምታዩት ነው። አገሪቷ ተጨናንቃ ቁጭ አለች። አንዳንድ ነገር ላውራ፣ ትንሽ ፖለቲካም ባይሆን፣ አባይ የሚባል ግድብ ቀድሞ በአፄ ኃይለሥላሴ ይታሰብ፣ በኋላ ደርግም ብዙ ባይችለው የ97 ምርጫ በኋላ ይሄ እንቅስቃሴ እንዲነሳ ተደረገ። ከ97 ምርጫ በኋላ አብዮታዊ ዲሞክራሲ ወይም ልማት በሚል የአባይ ግድብ ሊንቀሳቀስ ተወስኖ የምታውቁት ነው። በነበረው እንቅስቃሴ ውስጥ የአባይ ግድብ ምንም ባያልቅ አሁን አዲስ ጠቅላይ ሚኒስትር ከያዝን ወዲህ፣ እቺ ምድር አዲስ ጠቅላይ ሚኒስትር ካገኘች ወዲህ በ2 ዓመት ውስጥ የመጀመሪያው ግድብ ሊሞላ ተጀመረ። ወዲያው አንድ ራእይ ያየው። የዚህ ግድብ ጣጣ በኢትዮጵያ ምድር ላይ አንዲት መካከለኛ ዳቦ 4000 ብር እስክትሸጥ አየው። ምንድን ነው ብዬ ስለው የዚህ አባይ ግድብ መዘዝ ብዙ ሀገራቶችን አስተባብሮ ወደዚች ሀገር ያመጣል። ያም ክፉ ጦርነትና ውጣ ውረድ ስለሚያሳይ በዚህ ነገር ላይ እንድትጸልይ አደራ ብሎ ተናገረኝ። ዛሬ በአሁን ባለንበት የባለፈው አፍርሰነው ነው ሞከሩ፣ ተሰባሰቡ፣ ወደቀ። አሁን እንደምታዩት ደግሞ አሜሪካም ገብታበት እነኛ የአረብ ሀገሮች ለምን አባይ ወደ ሁለተኛው ሙሌት ሊሄድ እየተንቀሳቀሰ ነው። የኛ ደግሞ ኤርትራና እኛ ከደቡብ ሱዳን ጋር ራሻ ምን ተብሎ ለሁለት የተጣመደ መንግስታት ሆኑ። በምን ምክንያት? በዚሁ አባይ ውሃ። ሰዎች ውሃ ህይወት ነው ይላሉ። እኛ ደግሞ ኢየሱስ ምንድን ነው?
ህይወት ነው።
ህይወት ነው። ውሃ ህይወት አይሆንም። ሊሆንም ውሃን የፈጠረ ፈጣሪ ህይወት ይሰጣል እንጂ ውሃ ብቻውን ህይወት አይሰጥም።
አሜን።
ውሃ እንጠጣም አላለም። እስቲ አሜን።
አሜን።
ግን ቋንቋው መስተካከል አለበት። ህይወት፣ መንገድ፣ እውነት ማን ነው? ከተፈጥሮ ውስጥ ከሚያስፈልግ እንደ ህይወት ብቻ ውሃ ብቻ ነው እንደ ህይወት ከሆነማ አየርስ ህይወት የለውም? ያለ አየር ይኖራል እንዴ? ያለ ቢዴናስ አይኖርም። ይቀጥላል። ያለ ልብስስ ብርድ ወቅቶ ይጥላል፣ ትሞታል። ያው ሞት ነው ሁሉም። ስለዚህ አንድ ላይ ስናስብ የእነኚህ ሁሉ ፈጣሪ የሆነው እግዚአብሔር በልጁ እጁን እየከፈተ በመንፈሱ በሚሰጠን እንኖራለን። ህይወት ኢየሱስ ነው።
አሜን።
አደራችሁን ታዲያ ወደምፈልገው ነገር ልገባ። ዛሬም ይኸው በኋላ ስጸልይ እነግራችኋለሁ የማየውን። ባለፈው 4000 ብር አንድ ዳቦ ሊያስበላን የነበረ ምክር ፈርሶ አንደኛው ተሞልቷል። አሁን ደግሞ እንግዲህ ተሰባስበዋል። ከጥቂት ቀናት በፊት ደጋግሜ ነግሬያችሁ ሁለት መልእክት አይቻለሁ። አንዱ ያየሁት እዚች ሀገር ላይ፣ እዚች ከተማ ላይ በዚሁ ውጥረት ምክንያት አራት ጀቶች ያለው ተምሳሌት ይሁን በባርነት ያለችው እስራኤል ትሁን፣ አራት የእስራኤል ጀቶች ያለው ይህን ከተማ ሊደበድብ መወጣጠር እንደሚመጣ ቀድሜ ነው ያየሁት። ይኸው የምታዩት ነው። አሁን ተወጣጥሯል። በዚህ በኩል ሌላ kingdom አለ። ደቡብ ሱዳን፣ ኢትዮጵያ፣ ማን ኤርትራ፣ በዛ በኩል ሱዳን፣ ማን ግብፅ፣ አሜሪካኖቹ ያው ሰምታችኋቸዋል። ሶስት በሉ ራሻ በእኛ እኛ ይሄ ሁሉ conflict አያስፈልገንም። እስቲ አሜን።
አሜን።
እስቲ ብርሃን ኢየሱስ ነው በሉ።
ብርሃን ኢየሱስ ነው።
መብራት ኢየሱስ ነው በሉ።
መብራት ኢየሱስ ነው።
ኢየሱስን ከያዝን አባይ አይደለም ሌላም መብራት ይኖረናል።
አሜን።
ያለ ኢየሱስ ግን መብራት መሞከር ማለት አላስፈላጊ ክፍያ ውስጥ መግባት ነው። በትረ ስልጣን ይወጣል።
አሜን።
በእኛ ላይ ያለውን እግዚአብሔር ተጠቅመን የአባይ ግድብ እንዲጠናቀቅ እናደርጋለን።
አሜን።
ይህ ማለት ግን ያለ ኢየሱስ አባይን መሞከር ከረአብና ከዘንዶ ጋር መዋጋት ነው። የግብፅ ረአብና ዘንዶ። እኛ ዘንዶ የለንም እንዴ? የኢትዮጵያን ዘንዶ ምን እላለሁ? እወጋለሁ። ምን እሰጣለሁ? እንጀራ ይላል። የኢትዮጵያ አንድ ዘንዶ ነው፣ የእነሱ ረሃብና ዘንዶ ነው። ቀይ ባህር ላይ የሚሰራ አላቸው። ምን ላይ የሚሰራ በሞ አላቸው? አባይ ላይ የሚሰራ ቀይ ባህር ወደ እነሱ፣ እኛ ኢትዮጵያ ቀይ ባህር በዛ በኩል የለንም። ግብፃኖች በዓለም ቋንቋ ነው ማወራላቸው። አዎ ብዙ መናገር ይቻላል፣ ብዙ ይባላል።
እንዳትረሱ፣ ከአንድም ሁለት submarine አላቸው። ትንሽ በ military፣ እኔ ያደግኩበት የ military ቤተሰብ ውስጥ ነው። መፎከር ዝም ብሎ አይሰራም። በተፈጥሮ እውቀት ሁለት submarine ከዛ ውስጥ ኒክለር ጨረር ያለውን መተኮስ የሚችል ምን አላቸው? የባህር ሰርጓጅ መርከብ አላቸው። ወኔ የላቸውም። ድሮ ይባል የለ፣ ድሮ ይባል፣ ድሮ ሽርጣም የሚባል ቋንቋ ሁሉ እንጠቀማለን። ስለዚህ ያኔ እስራኤል ከኛ ወገን ነበረች። እስቲ አሜን።
አሜን።
ወደ ፖለቲካው እንዲሄድብን አይደለም የምፈልገው። አደራችሁ አሁን የሚባለው እኛ ወንጌል ለአረብ እንሰብካለን።
አሜን።
ግብጾች ኢየሱስ ያስፈልጋቸዋል።
አሜን።
ይህ ሽርጣም ነው፣ ያ እንደዚህ የለንም። ግን አፍሪካ ውስጥ በዓለም ደረጃ ከቱርክ ቀጥሎ ሀያል ሀገር የምትባል ማነች? ግብፅ ነች። እኛ እርስ በርስ ከምንባላውም ሌላ ከወሬ በስተቀረ ብዙ ሰራዊትም ጦርም ታንክም ምናችንም የተገደበ ነው። ዝም ብሎ ጉራ መንዛት ደግሞ የምታውቁት ነው። 2.1 ትሪሊየን ብር ምን አለብን ብድር። አሁንም ከውጭ በሚመጡ ዶላሮች ነው የምንኖረው። ምንም ወሬ አያስፈልገውም። ኢየሱስ ስላለን ያለ ነው። እስቲ እጆቻችን በኢየሱስ ዶላሩን እናመጣለን።
አሜን። አሜን።
ፓውንድና ዩሮ በእጃችን ስር ይገባል።
አሜን።
ከዚህ ውጭ ግን በዓለም ጥበብ ታምነን ከአባይ ጋር በተገናኘ ከነማን ጋር እንገጥምም? ከረዓብና ከዘንዶ ጋር እንገጥም። ከግብፅ ፈርዖን ጋር ጉዳይ የለንም። አብሶ እንደኛ አይነቱ ተቀብተን የእግዚአብሔርን ዓላማ ይዘን ለቆምን ሰዎች አደራችሁን በኋላ ስጸልይ ትሰማላችሁ። እስቲ አሜን።
አሜን።
ይህንን ላንሳ እንጂ አሁን የበረሩት ጀቶች በሉ ከፊታችን ስላለ ዛሬ አሁን በማገለግለው ምን ይወጣል? የእግዚአብሔር የፍርድ በትረ ስልጣን። እስቲ አሜን።
አሜን።
አሁን ወደ አሕዛብ መግባት አይቀርም፣ ወይም አሕዛባዊ አሰራርን አሁን እኔ የምፈልገው የገዛ ቤታችን ላይ ያለውን ላንብብ። ትንቢት አለብን፣ ጢሞቴዎስ እንዳለበት። ጢሞቴዎስ ልጅ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። በዛች መልካም ጦርነት ይህችን ትእዛዝ፣ ትእዛዟ ምንድን ነች? እምነትና በጎ ሕሊና ይኑር። ይህች ነች ትእዛዟ። አንዳንዶች ብሎ ሰዎች ያስቀምጣል። በማን ቤት ያሉ? በጌታ ቤት ያሉ አገልጋዮች፣ መንጋዎች፣ ቤተክርስቲያናቶች፣ ህብረቶች፣ ካውንስሎች፣ ምንም ስም ጥሯቸው፣ በሀገርም በዓለም አቀፍም ደረጃ አንዱ ችግር በጎ ሕሊናን ማጣት። በጎ ሕሊና ምን ማለት ነው? በኋላ እመጣበታለሁ። ለአንብብና ልጨርስ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል። መርከብ መሪ ራዳር አለው። በእሱ ከሌለ መውጣት አትችልም ከውቅያኖሱ። እንዲሁም አንድ ክርስቲያን እምነት ብቻ ይዞ መሮጥ እንደማይችል ጳውሎስ ያስጠነቅቅ። ምን ያስፈልገዋል? በጎ ሕሊና። እኛ ደግሞ ምንለው ፍጹም ሕሊና እንለዋለን። በጎ ደስ የሚያሰኝ ፍጹም የሆነውን የእግዚአብሔርን ፈቃድ ታውቁ ዘንድ ተለወጡ እንጂ ይህን ዓለም አትምሰሉ ብሎ ሮሜ 12:2 ላይ እንደሚል ያንን ፍጹም ሕሊና ይዘን መሄድ ይገባናል። አሁን ፍጹም ሕሊና ምንድን ነው? መልእክቱ ምንድን ነው? ስለማን የተነገረ? ስለ እግዚአብሔር ሕዝብ። እስቲ አብረን እናንብብ። ቁጥር 20፣ ከነዚህም እንዳይሳደቡ ይማሩ ዘንድ። እየተሳደቡ ያሉ አሉ። ምን ጥለው? በጎ ሕሊና ጥለው። እምነት አለን ይላሉ፣ በጎ ሕሊና ግን የላቸውም፣ ወይም የጠፋ ሕሊና ነው ያላቸው። ይማሩ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄሜኖስና እስክንድሮስ ናቸው ብሎ ድንገት በአንድ ደብዳቤው ላይ ጳውሎስ ለጢሞቴዎስ ሲጽፍ ስለ ቤተ ክርስቲያን ይናገራል። አደራ ወደ ነጥቤ ልመጣ ነው። እግዚአብሔር በትረ ስልጣኑን አንቀሳቅሶ የሚፈርድባቸው ልክ እንደነኚህ እንደ ሄሜኖስና እንደ እስክንድሮስ ያሉ ሰዎች። እዚህ ጋር ሁለት ሰው ያርግ እንጂ እኛ አሁን ባለንበት ዘመን ከዛ የከፋ ነው። ለምን ዛሬ ዛሬ ጠቅላላውኑ ቤተክርስቲያን አንዳንዱ ምን ያጣል? ፍጹም ሕሊና አጥቶ ስቶ ይሄዳል። አንዳንዱ ህብረት፣ አንዳንዱ ጠቅላላ ካውንስሉ ስቶ የሚሄድበት ሰዓት አለ። አሁን ጥያቄው እነኚህ ሄሜኖስና እስክንድሮስ ምን ሰርተው ነው? እንዲህ ለማን የእግዚአብሔር በትረ ስልጣን በጳውሎስ ላይ ያለ ወጥቶ ለማን አሳልፌ ሰጥቻቸዋለሁ?
ሴጣን እንዲባርካቸው ነው እንዴ? ቀጥቀጥ አድርጎ ስጋቸውን ገሎ እንዲሰጥ አሳልፎ ሰጥቷቸው። ዳዊት በእስራኤል ሁሉ ምን አለ? ነገሰ። እስኪ እግዚአብሔር ነገሰ በሉ። ክብርን ለበሰ እንበል።
ክብርን ለበሰ።
ኃይልን ለበሰ በሉ።
ኃይልን ለበሰ።
ታጥቋል በሉ።
ታጥቋል።
ዓለም እንዳትናወጥ ምን አድርጓታል?
አጽንቷታል።
ቅድም ስለ አባይ ተናግሬያለሁ፣ መምጣት አይቀርም። አደራችሁን። እኔ አሁን ስለ እግዚአብሔር ቤት ነው መናገር የምፈልገው። ሐዋርያው ጳውሎስ በተደጋጋሚ የወንጌሉን ክብር በተመለከተ እምነታችሁ በእግዚአብሔር ላይ እንዲሆን በመንፈስና በኃይል እንጂ በምን በሰው ጥበብ ምን አላልኩም አልመጣሁም ይላል። እስቲ አሜን።
አሜን።
እባካችሁ አሁን የተቸገርንበት ነገር ቢኖር በሰማያዊም በምድራዊም ሰዎች እምነትና ስጦታ አላቸው፣ በጎ ሕሊና የላቸውም። ደግማለሁ፣ በጎ ሕሊና ምን እንደሆነ ወይም ፍጹም ሕሊና በሰማያዊ ነገር የሚያገለግሉበት ዓላማ እምነት ያለው ቢሆንም ሕሊና የሚለው ቃል መመዘኛ ማለት ነው። መመዘን ማለት እንዲህ ላስቀምጠው፣ ኢየሱስ ታምራት ድንቅ ማድረግ ጀመረ። ያችን መስቀል ያውቃታል፣ ሕሊናው አይስትም። እስቲ አሜን።
አሜን።
አንዳንድ ቦታ በጣም ሲያጨን no no ወደ ሌላ ከተማ ልሄድ ተጠርቻለሁ። ወንጌል ለስንቱ ላደርስ ነው? ለመላው እስራኤል። እስቲ አሜን።
አሜን።
ምን ሕሊና አለው? እስቲ የሚመዝን በሉ።
የሚመዝን።
መመዘኛህን ስትት የእምነትህን ጉልበት በእግዚአብሔር ሳይሆን በተጣለ ሐሳብ ላይ ታደርገዋል። ሌላ ላንሳ። አኪፌጦልና ኩሲ አቢሰሎም ፊት ቆሙ። ሁለቱም ምክራቸው ታላቅ ነው። እስቲ እጆቻችሁ የተቀባን ሰው ብቻውን አታድንቅ እባክህ። አንዳንዱ ምን የለውም በጎ ሕሊና፣ የተጣለ ሕሊና ነው ያለው። የተጣለ ሕሊና ማለት ያየሁትን ልንገራችሁ። ብዙዎች ለእኔ ለወገኔ ይጠቅማል በሚል በስጋ ፈቃድ ውስጥ ያለ ሕሊና ይዘው ይራመዳሉ። በዚህ ምክንያት እንዲህ ይላል እግዚአብሔር፣ ለጉዞዬ መሰናክል ሆኖኝ ይላል። ይሄ ብቻ አይደለም፣ ዓላማዬን የያዙ ሰዎች፣ ትንቢት ያላቸውን ሰዎች ሊያስጥሏቸው እየጎተቱ ወደ ራሳቸው ዓላማ እየወሰዱ አስቸገሩኝ ይላል። እንግዲህ አደራ ስለ በጎ ሕሊና ስናወራ አኪፌጦልና ኩሲን የምወስደው እነኚህ ሁለት ሰዎች ምክር የሚሰጡ ነበሩ ለዳዊት። ዳዊት ተባረረ ለአንድ ለ6 ወር እና አቢሰሎም ቦታው ላይ ቆመ። ተጠሩ። ምን ስጡ ተብለው? ምክር። አሁን እንግዲህ ምክር ለመስጠት እምነት ይፈልጋል አላቸው። ምን ያስፈልጋቸዋል? መመዘን። መመዘን ማለት እግዚአብሔር በዳዊት ላይ ዓላማው ምንድን ነው? ይህንን ያነገሰው አንደኛው ዓላማውን ስላወቀ ኧረ ኃይለኛ ነው ብሎ መንገድ አሳተ። አንደኛው ግን 12,000 ሰው ስጠኝ፣ አኪፌጦል ይባላል። አሁን ወንዙን ሳይሻገር ይዤ አመጣልሃለሁ አለ። ምን አይነት ሕሊና ይዞ? የእግዚአብሔር ፍጹም ፈቃድ የሆነውን ሳይሆን የራሱን መንገድ ይዞ ምን አይነት ከትንቢትህ የሚቃረን ድርጊት የሚፈጽም ሁሉ ምን ሕሊና ያለው ነው? የወደቀ። አልመዘነም። የማንን ፈቃድ አልለየም? የእግዚአብሔርን። ስለዚህ አኪፌጦል እግዚአብሔር በአቢሰሎም ላይ ተቀመጠና አከሸፈበት። ሄዶ አህያውን ጭኖ ሄዶ ተሰቀለ። አኪፌጦል እንደተሰቀለ እነኚህ ሁለት ሄሜኖስና እስክንድሪዮስ የተባሉ ሰዎች እየተሳደቡ እምነትን በተመለከተ ትክክለኛውን ትንቢት ማስፈጸም ሲገባቸው ትንቢቱን የሚቃረን የማንን ትንቢት? የራሳቸውን ትንቢት አምጥተው ግጭት መፍጠር ወደዱ። ስለዚህ የፍርድ በትር ያስፈልጋቸው ነበር። ወደ ጸጋ ልገባ ነው ከስብከቴ ጋር። የመጀመሪያ የምፈልገው በሀገርም ይሁን በዓለም አቀፍ ደረጃ በ council ስም የተቀመጡ፣ በህብረት ስም የተቀመጡ፣ በቤተ ክርስቲያን ስም፣ በ ministry ስም የተቀመጡ፣ በጸሎት ቤት ስም የተቀመጡ፣ በሞ በቤተሰብ ስም የተቀመጡ፣ በሞ አንዳንድ አለ ጎጠኛ በግል የሚኖር ዛሬ ቤቱ ድረስ እንሄዳለን።
አሜን።
ምን ያጣ? የእግዚአብሔርን የዘመኑን ትንቢት ማድረግ ሲገባው ተንበርክኮ የበጎ ሕሊናውን ትቶ በጠፋ ሕሊና የሚጸልዩ አማኞች ወንድም ይሁኑ ሴት። ያለፈው ሳምንት አንድ ስብከት ሰብኬ ነበር። ሰው ተጠምሎ በራሱ የተያዘ እና ይህን ሰዎች አይደለም ዛሬ ማነሳው። እምነት አላቸው፣ ቅባት አላቸው፣ ምን የላቸውም? በጎ ሕሊና የሚመዝን እግዚአብሔር ምንድን ነው የሚፈልገው ብለው የእግዚአብሔር የሆነውን ፍጹም ፈቃድ ይዘው መጸለይ ሲገባቸው ያንን ትንቢት ይረግጡና የራሳቸውን ትንቢት አውጥተው በሰማይና በምድራዊ እግዚአብሔር ላዘጋጀው ጉዞ እንቅፋት የሚሆኑ ሰዎች። እንዲህ ይለኛል እግዚአብሔር። ወደ መልእክት ልገባ ነው።
የቤቴን ስራ ያስቸገሩ ሰዎችና ውጥረት ውስጥ የከተቱ ቢኖሩ ምን ያጡ ህዝቦቼ ናቸው ይላል። በጎ ሕሊና እንደዚህ እንደ እስክንድሮስና እንደማን እንደ ሄሜኔዎስ ምናቸው የጠፋ፣ ሕሊናቸው ጠፍቶ እምነታቸውን ከምን ውጭ ያለ ራዳር የት እንደሚሄዱ የማያውቁ። አንዱን ልናገር፣ በጣም በተደጋጋሚ ጳውሎስ የሚናገረው ስለ ጋብቻ አንደኛ ቆሮንቶስ ላይ በጠየቁት ጊዜ ምዕራፍ 7 ላይ ምን አለ? ዘመኑ አጭር ነው። እዚህ ዓለም ላይ ያለ ገዢ ሁሉ፣ ያገባ ሁሉ፣ የሚያዝን ሁሉ ሁሉን ይተው። የዚህ ዓለም መልክ ምንድን ነውና? ኃላፊ ነው። አንዳንድ በጎ ሕሊና ያጡ ሰዎች የዚህ ዓለምን መልክ በቃ ያሽሞነሙልሃል። ኑሮ በጣም አስፈላጊ ነው ይለዋል። ከዛ በኋላ መስራት አስፈላጊ ነው፣ መማር አስፈላጊ ነው። እነኚህ ሁሉ የዚህ ዓለም መልክ ናቸው። ከወንጌል ያበልጡ እስኪ እጆቻችን ይህ በጎ ሕሊና ያጣ፣ የደነዘዘ፣ ሆድ አምላኩ የሆነ፣ የእግዚአብሔርን ወንጌል ለምናይ ነገር ለዚህ ዓለም መልክ ብቻ የሚጠቀሙ አገልጋዮች የበዙበት ዘመን ውስጥ ነው ያለ። በትር ወጥቷል።
አሜን።
የፍርድ በትር አኪፌጦልን የመታ እነኝን ሁለት እስክንድሪዮስና ሄሜኖስን ለማን አሳልፎ ለሰይጣን እንደሰጠ እባካችሁ እግዚአብሔር እጁን ይዘረጋል።
አሜን።
ምን ሊያደርግ? በጎ ሕሊና አጥተው እራሳቸውን በመንፈሳዊም በምድራዊም ከጨለማ ህብረት ጋር ያደረጉ፣ ብርሃን ወጥቶልሻል፣ የእግዚአብሔር ክብር ወጥቶልሻል ተብሎ ወጥቶ እያለ ጨለማና ድቅድቅ ጨለማ ከያዘው አሕዛባዊ ሕዝብ ጋር ተቆራኝተው በማይመች አካሄድ ተጠምደው የደነዘዘ ሕሊና ይዘው የእግዚአብሔርን መንግስት ትንቢት እየተቃወሙ ያሉ፣ revival ኡ እንዳይቀጥል ምን ያደረጉ አስረው ልክ ጢሞቴዎስ ላይ የነበረውን ክብር እነኚህ ሁለት እስክንድሪዮስና ሄሜኖስ የተባሉ ሰዎች ጠምደው እንደያዙ በዚህ ዘመን ላይ እግዚአብሔር በትሩን ይዘረጋል።
አሜን።
ምን ሊያደርግ? እነኝህን ሰዎች ልክ እንደ ሄሜኖስና እስክንድሪዮስ ያስወግድልናል።
አሜን።
ምን አየው? ውጥረት። የእግዚአብሔርን ትንቢት ምን አድርጎ የያዘ? እንዳይፈጸም ወጥሮ በያዘ ነገር ላይ እግዚአብሔር እጁን ይዘረጋል።
አሜን።
ሁለተኛውን ቃል እናነብ። አንደኛ ነገሥት 15። አሁንም ውጥረቱን አየዋለሁ። አንደኛ ነገሥት ምዕራፍ 15ን እያወጣችሁ ውሃ ታቀብለኝ ከዛ ውስጥ። አንደኛ ነገሥት ምዕራፍ 15 ቁጥር 25ን እናውጣ። የእግዚአብሔር የፍርድ በትረ ስልጣን አንዱ ከፊታችን ባለው ቀናቶች በቤታችን ያልፋል። በምንም መልኩ መርከቡ ራእይ ነው። የኖህ መርከብ ሁሉንም ይዞ ማን በሚመራው እግዚአብሔር በአንድ ቀን ጣራውን ነደለ። የት አለ አለ። በፍጹም አራራት ተራራ ላይ ወስዶ የማን መንፈስ አስቀመጠው? እባካችሁ ከክፉ ሕሊና ከወደቀ ሕሊና የተነሳ መመዘን ጠፍቶ እግዚአብሔር የሚናገረውን ትንቢት ወደዛ ጥለው የራሳቸውን ትንቢት በራስ መንፈስ ሰብስበው ወይም ጠላት የሰጣቸውን የእግዚአብሔርን ትንቢት የሚጋፉ፣ ብርሃን ለአሕዛብ እንዳናደርስ የከለከሉ፣ በገዛ ቤታችን ያሉትን ሁሉ አስረው ያሉ፣ ወንጌልን ለጥቅም ያደረጉ፣ ሆድ አምላካቸው እንደሚል ጳውሎስ ለዚህ ዓለም መልክ ያደረጉ ሰፈር በትር ይወድቃል።
አሜን።
ከዚህ በፊት ድሮ ትዝ ይለኛል አንድ ፕሮግራም ላይ በመልካሙ ዘመን በመካነ ኢየሱስ አካባቢ የታሸገ በትሮች መጡና ወደቁ። ራእይ ነው ማወራላችሁ። ከዛ ቤቴል ያለው በስርዓት ያዙት፣ መካኒሳ ያለውን ያዙት፣ እንጦጦ ያለውን ያዙት። ሌላው መሬት ላይ እየወደቀ ረከሰ። በዛ ቦታ ታላላቅ ሰዎች ተነስተው ይህን ማውራላችሁ። እግዚአብሔር ኢትዮጵያን ሊጎበኝ ደስ ባለበት ዘመን ምን ያደረጉ በትሮች ናቸው የወጡ በትረ ስልጣን ነው። አሁን ማወራላችሁ ደግሞ እግዚአብሔር አየ አየና ደከመው፣ አዘነ፣ ተመረረ፣ ተቆጣ። አሁን የሚልካቸው በትሮች ደግሞ ምን የሚያደርጉ ናቸው? የፍርድን ክብር የሚገልጡና ቤቱን የሚያጠሩ፣ ከላይ እስከ ታች ከእግዚአብሔር ያላቸውን ወዳጅነት ትተው ለዲያብሎስ ወዳጅ የሆኑ ወይም በጎ ሕሊናቸውን ያጡ፣ የእግዚአብሔርን ዘላለማዊ ወንጌል ትተው ዓለማዊ ወንጌል የሚሰብኩ በእነሱ ላይ ከዚህ ቀን ጀምሮ እነዚህ በትሮች ይወድቃል። ልክ በዛ ዘመን እንዳየናቸው። ሌላም ሌላም ራእይ ልንገራችሁ እስቲ። አንድ ጊዜ ደግሞ አንዱ ትልቅ church በኋላ ትልቅ church ትልቅ ውሃ ይፈሳል። ምንድን ነው ስለው የመንፈስ ቅዱስ ክብር ነው። ሶስት እባቦች ዘልቀው ገቡን አደፈረሱት። ምንድን ነው ስለው የስህተት ትምህርት በዚህ አንድ ትልቅ church ይገባና ያ church እስኪወድቅ ድረስ አይጥ እስኪመስል ሰው ይደፈርሳል አለ። አሁን ማወራላችሁ የድሮውን ማወራላችሁ የዛሬ 20 ምናምን ዓመት ስለ ታላላቅ ቤተክርስቲያን ስለ አብያተ ክርስቲያናት መልእክት ሰጥተናል። አሁን እያልኳችሁ ያለሁት ደግሞ የእግዚአብሔር የፍርድ በትረ ስልጣኖች እንደታሸጉ ዛሬ ይወድቃሉ።
አሜን።
በወደቁና በገቡበት ሁሉ የሚያደርጉት ምንድን ነው? ሄሜኖስና እስክንድሪዮስን በተመለከተ እየተሳደቡ እውነተኛ በጢሞቴዎስ የነበረውን ትንቢት ሊያስፈጽም እንደነበረ የዚች ምድር revival፣ እቺ ምድር ወደ ወንጌል ክብር ትገባ ዘንድ ክብር በወጣበት መሃል ክብሩን የሚቃወሙ ይበተናል።
አሜን።
ከእግዚአብሔር ጋር ትተው ከዓለማውያኖች ባለጠጎች ጋር የሚሯሯጡ በትሩ ያገኛቸዋል።
አሜን።
ይህንን ወንጌል ለዚህ ዓለም መልክ ከማድረግ አልፈው ደግሞ እንደ የትኛውም አይነት የጨለማ ነቢይ